ስድስተኛው ሀገር አቀፍ የቀሪና የድጋሚ ምርጫን የተመለከቱ ጉዳዮቻችን ላይ እናልፋለን። እዚሁ ጉዳይ ላይ ተጨማሪ መረጃዎችን የሚሰጡን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ እዚህ ስቱዲዮአችን ተገኝተዋል። ስለመጡልን እጅግ አድርገን እናመሰግናለን። ሌሎች ጉዳዮችን እናስቀድምና ወደ እሳቸው እንመለሳለን። ስድስተኛው ሀገር አቀፍ የቀሪና የድጋሚ ምርጫ ከሚካሄድባቸው ክልሎች መካከል የቤኒሻንጉል ጉሙዝ ክልል አንዱ ነው። በነገው ዕለት ሰኔ 16 በሚካሄደው ምርጫ በክልሉ ዝግጅት ስለመደረጉ ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ የምናደርግ ይሆናል። እስኪ ሙሉ፣ አጠቃላይ እንግዲህ በዚህ የምርጫ ሁኔታዎች ላይ አንተ ባለህበት የቤኒሻንጉል ጉሙዝ ክልል አሶሳ ላይ ያሉ ዝግጅቶች እንደምን ያሉ ናቸው?
መልካም ብሩክ፣ እንግዲህ የስድስተኛው ጠቅላላ ምርጫ ካልተካሄደባቸው አካባቢዎች አንደኛው የቤኒሻንጉል ጉሙዝ ነው። በዚህኛውም በነገው ዕለት በሰኔ 16ቱ የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ከሚካሄድባቸው አንዱ የቤኒሻንጉል ጉሙዝ በሶስቱም ዞኖች ማለትም በመተከል፣ በካማሺና እዚህ በአሶሳ ባለው ዞኖች ውስጥ ነው የሚካሄደው። በእነዚህ በተለይም ከዚህ ቀደም በነበረው በክልሉ ውስጥ የጸጥታ ችግርና በአንዳንድ የቁሳቁስ ችግሮች ምክንያት በዚህ በጠቅላላው ምርጫ ላይ ሳይካሄድባቸው በቀሩባቸው ቦታዎች ነው እንግዲህ ምርጫው የሚካሄደው። በነገው ዕለትም በአጠቃላይም ባለው ወደ 17 የሚደርሱ የምርጫ ክልሎች ላይ ነው በነገው ዕለት ይደረጋል ተብሎ የሚጠበቀው። እኛ በምንገኝበት በዚህ በአሶሳ በሚገኙ ሁለት የምርጫ ክልሎች ላይም ተዘዋውረን ባየነው የምርጫ ቁሳቁሶች ወደ አካባቢ ወደ ምርጫ ጣቢያዎች እየሄዱ መሆኑን የተመለከት ነው። በእነዚህ በሁለት ምርጫ ጣቢያዎችን ወደ 102 የሚደርሱ ጣቢያዎች ይገኛሉ በሁለቱ የምርጫ ክልሎች ላይ ማለት ነው። አጠቃላይ ባለው ሂደት ውስጥም ድንኳኖችን የመትከል፣ ቁሳቁሶችን የማዘጋጀትና እንዲሁም ደግሞ ቀድሞ የተመዘገቡ ተመዝጋቢዎችን ካርድ የመስጠትና በነገው ዕለታም ይህ እንደሚቀጥልና ከዚህ ቀደም በተለይም ደግሞ 2013 ላይ በተካሄደው ስድስተኛው ሀገራዊ ምርጫ ላይ የተመዘገቡ መራጮች በዚህኛው ላይ የሚሳተፉና ስማቸውን በዛው ልክ በዝርዝር ውስጥ ያለና የሚካተቱ ወይም ደግሞ የሚመርጡ ነው የሚሆነው ማለት ነው። አጠቃላይ ባለው እንግዲህ በአጠቃላይ በዚህ በቤኒሻንጉል ጉሙዝ ላይ በሚካሄደው የስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ ላይ ወደ 6 የሚደርሱ ፓርቲዎች፣ ተፎካካሪ ፓርቲዎች ብልጽግና ፓርቲን ጨምሮ ሌሎች ደግሞ 5 ተፎካካሪ ፓርቲዎች እንደሚሳተፉ ነው የሚጠበቀው በተለያዩ የምርጫ ክልሎች ማለት ነው። እኛ በምንገኝበት እንኳን በሁለቱ በአሶሳ ከተማ ውስጥ በሚገኙ ሁለት የምርጫ ክልሎች ላይ ወደ 4 የሚደርሱ ፓርቲዎች እንደሚፎካከሩ ማየት ችለናል። አጠቃላይ ባሉ ሂደቶችም ውስጥ እንግዲህ መራጮች ወደ የምርጫ ጣቢያቸውም እየሄዱ ከዚህ ቀደም የተመዘገቡበትንም ካርድም ሲወስዱ መመልከት ችለናል። አጠቃላይ በተለያዩ የምርጫ ጣቢያዎችን ድንኳኖችን የመትከል ወደ 102 በሚደርሱ ጣቢያዎች ላይም ቁሳቁሶችን የማድረስና አጠቃላይም ደግሞ ዝግጅት የተደረገበት መሆኑን የተመለከት ነው።
ሙሉ ግርማይ፣ በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። በሰላም ዋል። ክቡራን ተመልካቾቻችን፣ ስድስተኛው ሀገር አቀፍ የቀሪና የድጋሚ ምርጫ እንግዲህ በነገው ዕለት ይካሄዳል። ይህ በሚካሄድባቸው ክልሎች ላይ ምን ምን ነገሮች ይከወናሉ፣ አጠቃላይ ያሉ አሃዛዊ መረጃዎችስ ምን ያሳዩናል የሚሉትን የተወሰኑትን እያነሳን ቆይታን እናደርጋለን። እንግዲህ አጠቃላይ በዚህ በስድስተኛው ሀገር አቀፍ የቀሪና የድጋሚ ምርጫ በዋናነት በጋምቤላ፣ በቤኒሻንጉል፣ በአፋርና እንዲሁም በሶማሌ ክልል ነው ምርጫው የሚካሄድባቸው ቦታዎች። ከዚያም በማዕከላዊ ኢትዮጵያ ይካሄዳል ማለት ነው። አጠቃላይ በአራቱ ክልሎች ይህ ይከናወናል። አጠቃላይ የምርጫ 29 የምርጫ ክልሎች አሉ። 1258 የምርጫ ጣቢያዎች፣ 12 የፖለቲካ ፓርቲዎች እንዲሁም ደግሞ 12 የግል እጩዎች በዚህ የምርጫ ሁኔታ ላይ ይሳተፋሉ ማለት ነው። ለሕዝብ ተወካዮች ምክር ቤት 9 ወንበሮች እንዲሁም ደግሞ ለክልል ምክር ቤት ወደ 26 ወንበሮች፣ ተፎካካሪ እጩዎችን በተመለከተ ደግሞ 304 ወንድ እጩዎች ሲሆኑ 76ቱ ሴቶች ናቸው ማለት ነው። አጠቃላይ የተመዘገቡ መራጮችን ስንመለከት ወደ 1,048,780 ያክል የተመዘገቡ መራጮች አሉ። ምርጫ አስፈጻሚዎች ወደ 6380 ያክል ምርጫ አስፈጻሚዎች አሉ። የምርጫ ታዛቢዎች በተመለከተ ደግሞ ወደ 383 ያክል የምርጫ ታዛቢዎች አሉን ማለት ነው። እዚሁ ላይ እንግዲህ ተጨማሪ መረጃዎችን የሚሰጡንን እንግዳችን ጋር ቆይታን የምናደርግ ይሆናል። ተጨማሪ መረጃዎችን የሚሰጡን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ እዚህ ስቱዲዮአችን ናቸው። ስለመጡልን በድጋሚ እጅግ አድርጌ አመሰግናለሁኝ።
ወደ ጥያቄያችን ንግባና እንግዲህ በነገው ዕለት አጠቃላይ ቦርዱ በአፋር፣ በሶማሌ፣ በቤኒሻንጉልና በማዕከላዊ ኢትዮጵያ ክልሎች የሚያካሂደው ስድስተኛው ዙር ቀሪና ድጋሚ ምርጫ ይካሄዳልና ለዚህ ምን ያክል በቂ ዝግጅት ተደርጓል? ለምርጫው የሚውሉ ቁሳቁሶችና ግብአቶችስ በሁሉም የምርጫ ጣቢያዎች ደርሰዋል ወይ የሚሉትን እናስቀድም።
እሺ፣ አመሰግናለሁ እድል ስለተሰጠኝ። እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛውን ሀገራዊ ምርጫ ቀሪና ድጋሚ ምርጫ ለማድረግ ዝግጅቱን የጀመረው ከጥር ወር 2016 ዓ.ም ጀምሮ ሲሆን የተለያዩ ከምርጫ በፊት የሚደረጉ ዝግጅቶችን አከናውኖ አሁን በዋዜማው ላይ ይገኛል። እንግዲህ የምርጫ ቁሳቁሶችን ስርጭት በተመለከተ ቀደም ባሉ ከ5 ቀናት ከ6 ቀናት በፊት ወደ ምርጫ ክልሎች ከዋናው መስሪያ ቤት ወደ ምርጫ ክልሎች የምርጫ ቁሳቁሶች ተሰራጭተዋል። አሁን ደግሞ ምርጫው ቀን ሲደርስ ከ2 ቀን በፊት ደግሞ ወደ የምርጫ ጣቢያዎቹ የምርጫ ቁሳቁሶች ስርጭት እየተካሄደ ነው። አሁንም እንደሰማነው ከቤንሻንጉል እንደተዘገበውም የምርጫ ቁሳቁስ ስርጭት በየምርጫ ጣቢያዎቹ እየተደረገ ነው ያለው። በአብዛኛው በሚባል ደረጃ ቁሳቁሶቹ ወደ የምርጫ ጣቢያዎቹ ደርሰዋል፣ ግን አላለቀም። በሂደት እስከ 11 ሰዓት 10 ሰዓት አካባቢ አጠቃለን እንጨርሳለን የሚል ግምት አለን። ስለዚህ አካሄዱን በተመለከተ በጣም በጥሩ ሁኔታ ተቀናጅቶ እየተሰራ ነው ያለው።
እንግዲህ በሁሉም አካባቢዎች ምርጫውን ለማካሄድ የሚያስችል ምን ያክል አስቻይ ሁኔታ አለ? እንዲሁም ምርጫውን በሰላማዊ መንገድ ለማካሄድ ከተለያዩ ባለድርሻ አካላት ጋር እንደ ቦርድ ምን በቅንጅት ምን ያክል እየሰራችሁ ነው?
እንግዲህ ያው ምርጫን ለማካሄድ ዋናውና ቁልፉ ነገር ሰላም ነው። ሰላማዊ ምርጫ መደረግ አለበት። ሰላማዊ ምርጫ ለማድረግ ደግሞ ያለ ምርጫ የሚካሄድባቸው አካባቢዎች ይሄንን ምርጫ ለማስኬድ በሁሉ አቅጣጫ መራጮች ወጥተው በሰላም እንዲመርጡ፣ ምርጫ አስፈጻሚዎች በሰላም ምርጫውን እንዲያስፈጽሙ፣ ታዛቢዎች እንደ ልባቸው ተንቀሳቅሰው ይሄንን ስራ እንዲያከናውኑ የሰላሙ መከበር ወይም የሰላሙ መኖር የግድ አስፈላጊና ወሳኝ ነው። ቦርዱ ይህን በመረዳት ከተለያዩ የባለድርሻ አካላት ጋራ በተለያየ ጊዜ የዚህን የጸጥታ ግምገማና ክትትል በማድረግ አስቻይ ሁኔታ መኖሩን እየተከታተለ ነው እዚህ የደረሰው። አሁንም ባለንበት ሁኔታ ይሄ ክትትል አላቆምም። ቦርዱ በአሁኑ ጊዜ ወደ 29 የክትትል ቡድን አሰማርቶ ከምርጫ አስፈጻሚዎች ውጪ ያሉትን ሁኔታዎች እየተቆጣጠረ እያዩ ክትትል እያደረጉ ሪፖርት የሚያደርጉበት ሁኔታ ተመቻችቷል። ከዚሁ ጋር ደግሞ የጸጥታ አካላት አስፈላጊውን ትብብር ሲጠየቁ ፈጥነው በማድረግ በመተባበር ሰላም የሰፈነበት ምርጫ ለማድረግ በሁሉም በሚባል ከፖለቲካ ፓርቲዎች፣ ከተፎካካሪ ፖለቲካ ፓርቲዎች፣ በግል ከሚወዳደሩ እጩዎች፣ ከመንግስት አካላት፣ ከጸጥታ ኃይሎች ጋራ አስፈላጊ ሁሉ ድጋፍ እየተደረገልን እየሰራን ያለ ነው።
መልካም። እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁኝ። መልካም ውሎ ይሁንልዎት።
እኔም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
እዚሁ ጉዳይ ላይ ተጨማሪ መረጃዎችን እንዲያደርሰን ጅግጅጋ የሚገኘው ባልደረባችን አቤል ሙሉጌታ በአጠቃላይ በነገው ዕለት ስለሚኖረው ሁነት ተከታዩን መረጃ የሚያደርሰን ይሆናል። አጠቃላይ አቤል፣ አንተ ባለህበት ጅግጅጋ አካባቢ የሶማሌ ክልል የዚህ የስድስተኛውን ሀገር አቀፍ የምርጫ ሁኔታን በተመለከተ የድጋሚ ምርጫውን በተመለከተ ያደረገው ዝግጅት እንዴት ያለ ነው?
አመሰግናለሁ። እንግዲህ በዚህ በጅግጅጋ በስድስተኛ አቀፍ ሀገር አቀፍ ምርጫ ሲደረግ የነበረው ምርጫ በድጋሚ ምርጫው እንዲደረግ የኢትዮጵያ ምርጫ ቦርድ በመወሰኑ ምክንያት በነገው ዕለት እንግዲህ በጅግጅጋ ምርጫ ክልል 2 ላይ ምርጫ የሚደረግ ነው የሚሆነው ማለት ነው። ከዚህ ጋርም ተያይዞ እንግዲህ በዚህ ምርጫ ላይ የሚሳተፉትንም እንደዚሁ ፓርቲዎች ተገልጿል ማለት ነው። የብልጽግና ፓርቲ፣ ኢዜማ ፓርቲ፣ የኦብነግ ወይም ደግሞ የኦጋዴን ነጻነት ግንባርና ከዛ በተጨማሪ ደግሞ ምዕራብ ሶማሌ ዲሞክራቲክ ፓርቲም ደግሞ በዚህ ምርጫ ላይ እንደሚሳተፉ እንደዚሁ ተገልጿል ማለት ነው። እዚህ ጅጅጋ ከተማ ውስጥ በሚደረገው ምርጫ ሂደት ውስጥም እንግዲህ 123 የምርጫ ጣቢያዎች እንደዚሁ ለነገው ዕለት ዝግጅት ተደርጓል ማለት ነው። በተለያዩ ቦታዎች ላይ የዝግጅት እንቅስቃሴ አሁንም ድረስ እንደቀጠለ ነው። አብዛኞቹ ቦታዎች ላይም እንግዲህ የምርጫ ሂደቱን ለማከናወን ዝግጅቱ መጠናቀቁን እንደዚሁ ያገኘነው መረጃ ያመላክታል ማለት ነው።
በተለይም በዚሁ ማህበረሰብ ውስጥ ባለፈው ምርጫ ላይ የተሳተፉ ዜጎች አሁንም በምርጫው ተሳትፏቸው እንደሚያደርጉ እንደዚሁ ይጠበቃል ማለት ነው። ከዛም ባለፈ እንግዲህ ምርጫውን ፍትሐዊና ዲሞክራሲያዊ ለማድረግም ወደ 600 በላይ የሚሆኑ ምርጫ አስፈጻሚዎች በዚህ ምርጫ ክልል ውስጥ ለሚደረገው ምርጫ እንደዚሁ ዝግጅት መደረጉና እነሱም ምርጫ አስፈጻሚዎችም ተዘጋጅተዋል ተብሏል። ከዚህ ውስጥም እንግዲህ ከክልል እንዲሁም ከፌዴራልም የመጡ የምርጫ አስፈጻሚዎች በዚህ ምርጫ ላይ እንደሚሳተፉ ነው የተገለጸው። በዋናነት በዚህ በጅግጅጋ ምርጫ ክልል 2 ላይ ለሚደረገው የምርጫ ስነስርዓት ታዛቢዎችም እንደዚሁ እንደሚኖሩበትም ተገልጿል። ምርጫን ተገቢና ዲሞክራሲያዊ ለማድረግ ደግሞ አንዱ አስቻይ ሁኔታ የተለያዩ ፖለቲካ ፓርቲዎች ተሳትፎ ማድረጋቸው ነው። በአጠቃላይም አራት ምርጫ የፖለቲካ ፓርቲዎች ቀደም ብዬ እንደገለጽኩት የሚሳተፉ ነው የሚሆነው። እንግዲህ እኛም በዚህ በጅግጅጋ የሚኖረውን አጠቃላይ መረጃ ለተመልካቾቻችን እያደረስን ቆይታ የምናደርግ ነው የሚሆነው። እንግዲህ በነገውም ዕለት ይህንኑ መረጃ ወደ ተመልካቾች እናደርሳለን።
አቤል፣ ለመረጃዎች እጅግ አድርጌ አመሰግናለሁኝ። በሰላም ዋል።